እስመ ቅናተ ቤትከ በልዓኒ።
ንግባእኬ ኀበ ጥንተ ነገር።
ነገር ከነገር ፍለጋ ከመንደር እንዲሉ ወደ ቀደመ ድርሰታችን ወደ ምስጢረ ሥጋዌ እንመለስ አለ። የምስጢረ ሥላሴን ነገር ሲናገር መጥቶ በመካከሉ ሌላ ነገር አግብቶበት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመለሰ። አንድም መጽአ ኀቤኪ ቃል እያለ የምስጢረ ሥጋዌን ነገር ሲናገር መጥቶ በመካከሉ ምስጢረ ሥላሴን አስገብቶበት ነበርና ወደ ምስጢረ ሥጋዌ ተመለሰ። አባቶች ጥንት ወዳደረጓት እኔም ጥንት ወዳደረግኳት ወደ ምስጢረ ሥጋዌ እንመለስ አለ። አሁን ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ሆኖ አይደለም፣ መገለጫውን ሲያይ ነው። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው አይታወቅም ነበረ። መኑሂ ኢያእመሮሙ ለሥሉስ ቅዱስ ዘእንበለ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ ንሕትታ እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት፣ እፎኑ ኢያውዐየኪ?
ነአምን ሠለስተ ገጻተ እንዲል ቀሚሱ እሳት፣ መጎናጸፊያው እሳት፣ የቤቱ ዙሪያ እሳት፣ ክዳኑ እሳት የተባለ ጌታ በማኅፀንሽ በተወሰደ ጊዜ እንዴት አድርገሽ ጸነስሽው? እንደምን አላቃጠለሽም? እያልን የጽንሷን ነገር እንመርምራት።
ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ?
ሰባቱ የእሳት መጋረጃ ወዴት ተዘረጋ፣ ወዴትስ ተጋረደ እያልን የጽንሷን ነገር እንመርምራት። ሰባቱ መንጦላዕት ያላቸው ሙሴ በደብረ ሲና ያያቸው ናቸው። አንድም አሁን ደባትር ዘነደ እሳት ብሎ የሚያመጣቸው ናቸው። አንድም በፍጹም ቆጥሮ እስመ ኍልቈ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል።
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ?
በማኅፀንሽ በስተቀኝ ነውን ወይስ በስተግራ እያልን የጽንሷን ነገር እንመረምራት ዘንድ።
እንዘ ንስቲት አባል አንቲ።
የ15 ዓመት ቆንጆ ስትሆኚ፣ ይህንንስ አሁን ያመጣዋል ብሎ 3 ክንድ ከስንዝር ስትሆኚ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ ወአይቴኑ ተተክለ?
በነደ እሳት የከበበው ለዓይን የሚበዘብዝ ሱራፌል ኪሩቤል የሚሸከመው ዙፋን ወዴት ተዘረጋ፣ ወዴትስ ተጋረደ እያልን የጽንሷን ነገር እንመረምር ዘንድ።
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ?
በማኅፀንሽ በስተቀኝ ነውን ወይስ በስተግራ?
እንዘ ንእስት መርዓት አንቲ።
የ15 ዓመት ቆንጆ ስትሆኚ የ70 የ80 ዓመት ብትሆን ትችለው ነበረ ቢሉ ለአንክሮ ለተደምሞ።
ኦ ከዊነ እም ዘምስለ ሐመል።
ከእናትነት ጋራ ግርድናን አስተባብሮ መያዝ እንደምን ያለ ነው! ለዚህ አንክሮ ይገባል። ይህ ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ! ወዮ ምን ያለ ረቂቅ ነው! ለዚህ አንክሮ ይገባል።
ጽበተ ከርሥ ዘምስለ ርእስ።
ከጽበት ከስፋት ጋራ ጥበትን አስተባብሮ መያዝ እንደምን ያለ ነው! ለዚህ አንክሮ ይገባል።
ፅንስ እንበለ ሩካቤ ከመ ንብ ዘእምቃል ንባብ።
እንደ ንብ አነጋገር ያለ ድምፅ ጽንስ ያለ ሩካቤ እንደምን ያለ ነው! ወታነጽር እግዝእቶ ለአንብት ይላል። የንብ አውራ ሲጮህ ተጸንሶ ያድራል። የእመቤታችንም ጽንስ መልአኩ ትፀንሲ ባላት ጊዜ ነውና በንብ እየመሰለ ይናገራል።
ሐሊብ ምስለ ድንግልና ስሙር።
ከድንግልና ጋራ ወተት ማስገኘት እንደምን ያለ ነው! ለዚህ አንክሮ ይገባል።
ማዕስባን የወለዱ ያገቡ እናቶቻችን በልተው ጠጥተው ወተት ያስገኛሉ። በድንግልና ግን ወተት ማስገኘት አይቻልም። ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ በተራክቦተ እደው እንዲል፣ እመቤታችን ግን በድንግልና ወተትን አስገኝታለችና ኧረ ይህ እንደምን ያለ ነው እያለ አባ ሕርያቆስ ይመረምራል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብት እመቃብዕቲሁ ለወልድኪ።
ሕሊናዬ ይህንን ባሰብኩ ጊዜ ይጽብት አለ፣ ይጽብት ካል ብሎ እመቃ አለ እንጂ ባህሪውን ሊመረምር ይወዳል።
ወያማብሎ መዋግደ ምስዋራቲሁ ለፍቁርኪ።
ምስዋራቲሁ ለፍቁርኪ ያንጓልለዋል፣ ያማታዋል፣ አይመረምረውም።
ወሶበ እሔሊ ካዕበ ዘንተ ይፈቅድ ሕሊናየ።
ይሄ ሕሊናዬ ይህንን ባሰብኩ ጊዜ
ይዕርግ ላዕለ።
ይዕርግ ካል ብሎ ላዕለ አለ እንጂ።
ወይቅላዕ በስውር።
ባህሪውን ሊመረምር ይወዳል። ይፃእ ካል ብሎ በስውር አለ እንጂ ባህሪውን ሊመረምር ይወዳል።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ይቅላዕ ካል ብሎ መንጦላዕት አለ እንጂ ባህሪውን ሊመረምር ይወዳል።
ወይፈርህ ነደ እሳት።
ነደ እሳት ከመሆኑ የተነሳ ይፈራል። አንድም ከነደ እሳት ባህሪው የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቆሙ ለአየራት።
የመላእክትን ያህል ስንኳ አይመረምርም። አንድም መላእክትን ያህል መላእክትን እንኳን አይመረምርም።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጸአን መትከፈ ነፋሳት።
ሕሊናዬ ይህንን ባሰብኩ ጊዜ ይጸአን ካል ብሎ መትከፍ አለ እንጂ ባህሪውን ሊመረምር ይወዳል።
ወይስርቅ ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ።
በአራቱ ማዕዘን ሊፋጠን ሊዞር ይወዳል።
ይርአይ ህላዌሆሙ ለፍጡራን።
የፈጣሪን ባህሪ መመርመር ቢሳነኝ የፍጡራንን ባህሪ አልመረምርምን ብሎ የፍጡራንን ባህሪ መመርመር ይፈልጋል።
ወይመጥን ዕመቃቲሆሙ ለአብሕርት።
የአብህርት ጥልቀታቸውን
ያእምር ሉዓሌሁ ለሰማይ።
የሰማይ ምጥቀቱን ሊመረምር ይወዳል።
ወየዐይል እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ይዞራል። ወበኵሉ አለ የማዕዘን ማዕዘን አለና።
ይስእን።
መመርመር ይሳነዋል።
ወይገብእ ኀበ ዘትካት ህላዌሁ።
መመርመር ተስኖት ወደ ቀደመ ነገሩ ይመለሳል።
ወይእዜኒ።
ወእገብር ኀበ ዘእሙር ቂናየ እንዲል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ መዓምቅቲሁ።
ዛሬም ጥልቅ ጌትነቱን ባህሪውን አንመርምር።
ዘይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ለተናግሮተ መጠነ ዕበዩ ሲል ነው። የነቢያት የሐዋርያት አንደበት የጌትነቱን የክብሩን መጠን መናገር የማይቻላቸውን እኛም የጌትነቱን ጥልቅ ባህሪ አንመርምር። እንዳይ ልሳን ያስተረጉማል። ከዚህም ቀዳሚው ቃልን በኤፌሶን ዮሐንስ ቀዳሚው ቃልን አስኳሉ በወጣለት በእንቁላል፣ ቀዳሚው ቃልን ዮሐንስ በኤፌሶን ሲጽፍ መልአኩ አስኳሉ በወጣለት በእንቁላል ቅርፊት እንደ ጣና ያለውን ባህር እየቀዳ ሲያፈስ ተመልክቷል። በዚህም ጊዜ ዮሐንስ ገርሞት ምን እያደረክ ነው አለው። ይህንን ውሃ ቀድቼ አርሼ ዘር ልዘራበት አለው። ይህን ሁሉ በእንቁላል ቅርፊት አለው። ይህስ ቀላል ነው፣ ፍጡር ነው፣ በየጊዜው ይደረጋል። አንተ እንኳን የማይመረመረውን የሥላሴን ባህሪ ጽፌ እፈጽማለሁ ብለህ ጀምረሃል አለው። ለካስ ይህን ያህል አጥፍቻለሁ ብሎ ጠቅለል አድርጎ ወቦቱ ኵሉ ኮነ፣ ሁሉ በሱ ቃልነት በሱ ሕልውና ተፈጠረ ብሎ ጽፏል።
ግሩም ውእቱ ዘኢይደፈር።
በወዲያኛው ደፍሮ የሚቀርበው የሌለ ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያኛው የማይመረመር ረቂቅ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን ሐየሰ፣ ወረሰ፣ ከብረ፣ ተለዓለ መባልን ገንዘብ አደረገ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ።
እኛ ግን ዳሰስነው፣ አየነው፣ ከእሱ ጋር በላን ጠጣን። ያን ጊዜ ሊቁ የት ነበረና እንዲህ አለ ቢሉ፣ በብሉይ የነቢያትን ዓይን ዓይን አድርጎ በሐዲስም የሐዋርያትን ዓይን ዓይን አድርጎ፣ የሐዋርያትን መዳሰስ መዳሰስ አድርጎ፣ አብረው ከኖሩ በምንም ይሁን በምን መዳሰስ አይቀርምና፣ አንድም የቶማስን እጅ እጅ አድርጎ፣ አንድም በአርያ ኅብስት ሲሰዋ አየነው ማለቱ ነው። አንድም በጸሎተ ሐሙስ ለሐዋርያት የሰጠውን መብል መጠጥ አድርጎ፣ ወረፈቀ እግዚእነ ምስለ ኃጥአን ወመጸብሓን እንዲል፣ አንድም እንደ ቆረበ ቆረብነው፣ እንደ በላ በላነው፣ እንደ ጠጣ ጠጣነው ሲል ነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ምስጢረ ሥጋዌን ሲናገር መጥቶ ምስጢረ ሥላሴን ለምን ይሻል ቢሉ ተወልደ ያለውን ይሻል፣ አንድም ምስጢረ ሥላሴን ይሻል። ያዕቆብ ዘስሩግ ነው። እናቱ አዝላው ወደ ቤተ እግዚአብሔር ሄደች። ከደጀ ሰላሙ ሲደርስ ፊቱን ወደ ምስራቅ አዙሮ ያማትብ ጀመረ። ሊቀ ጳጳሱ ደግነቱን አውቀው ጸጋ እግዚአብሔር እንደጠራችው ተረድተው ደሙን ከነጽዋው ትግተውታል። ከዚህ በኋላ እንደ መልክአ ቁርባን ያለ 59 ድርሰት ደርሷል። ከዚህ ሦስቱን ይናገሩታል። አንሰ እፈርህ ሠለስተ ግብራተ፣ እኔ ሦስት ነገሮችን እፈራለሁ። ቀዳሚ ፀአተ ነፍስ እምሥጋ፣ መጀመሪያ የነፍሴ ከሥጋዬ መለየት፣ ወካልእታ ቀዊም ቅድመ ፈጣሪ፣ ሁለተኛውም ያለ ሥራ በፈጣሪ ፊት መቆም፣ ወሣልስታ ፀአተ ፍትሕ ላዕሌየ፣ ሦስተኛው የቃሉን ፍርድ መስማት ያስጨንቀኛል፣ ያስለቅሰኛል ብሎ አዘነ። በዚያ የተሰበሰቡ ምዕመናን እግዚአብሔር በዚህ ሕፃን አድሮ ወቀሰን ብለው ምርር ብለው አልቅሰዋል፣ ንስሐ ገብተዋል። ከዚህ በኋላ ለሶርያ ሰዎች ድርሰት እየደረሰ ይልክላቸው ጀመረ። ምነው ዓይናችን እያየ ጆሮአችን እየሰማ ከፊታችን ሆነህ አትጽፍልንም አሉት። ይህንንስ እንኳን የማላውቀውን የማውቀውንም ቢሆን አይቻለኝም አላቸው። ባይሆን ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርጎ የሳላቸውን እስቲ ተርጉምልን አሉት። ቀዳማዊነትህን ዳህራዊነትህን መመርመር ቢሳነን እንዲያው ቅዱስ ቅዱስ እያልን እናመሰግንሃለን ማለታቸው ብሎ ተርጉሞላቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር፣ የማይደፈር ግሩም ከሆነ፣ እሳት ውእቱ ዘኢይትገሰስ፣ የማይዳሰስ እሳት ከሆነ፣ ልዑል ውእቱ ዘኢይትረከብ፣ የማይመረመር ረቂቅ ከሆነ ረቂቅ ነውና እሳት ነውና እንዲያው ቅዱስ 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 እያልን እናመስግነው ሲል እንዲህ አለ።
ይካ።
ይበል ካህን።
ኦ ድንግል መፍሪት ለእለ ይትበልዓ ወመንቅዕት ለእለ ይሰተዩ።
ዘአንቃህኪ ለነ ዘፈረይኪ ለነ ይላል። የመብልዐ ርኁባን መብልዐ ርኁባንን ስቴ ጽሙዓንን ያስገኘሽልን ድንግል፣ አንድም የመብልዐ ርኁባን የስቴ ጽሙዓን መገኛ ድንግል አስተስርዮቱን መናገር ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ለንስሐ አባታቸው ተናዘው በሚገባ ቢቀበሉት ይህ ከአንቺ የተገኘ ኅብስት እንደምን ያለ ነው!
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን መድኃኒትን የሚያድል ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
በኢአሚንም ይላል። አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሐቸው ሳይናዘዙ ቢቀበሉት ይህ ከአንቺ የተገኘ ኅብስት
ጽኑዕ ውእቱ ዘኢይትሄየስ።
ጽኑ ነው፣ የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም የአድማስ ድንጋይ ነው። የሀገራችን አድማስ ድረስ ሄደ። አድማስ ድረስ ለምን ሄደ? የሀገራችን ድንጋይ ዳቦ ቆሎ አድርጎት ነው ቢሉ በጸናው መናገር ነው። አንድም የሀገራችን ድንጋይ ሰብስበው እዚያ ላይ ያደርጉታል፣ እንደ ሰም ያቀልጠዋል። አንቲ ውእቱ እብነ እልመግኒጦስ ነሣቲ ወሥራዊተ ጣዖታት ዘአማውኪ ለነ ሐፃውንተ መስቀል እንዲል ሐፃውንተ ኃጣውእም ይላል።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሐቸው ተናዘው በሚገባ ቢቀበሉት ይህ ከአንቺ የተገኘ መጠጥ እንደምን ያለ ነው!
ዘያጐሥዕ ጥበበ።
ጥበብን የሚገልጥ ሕይወትን የሚያድል ነው።
ወይሁብ ሕይወተ። ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
በኢአሚንም ይላል። አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሐቸው ሳይናዘዙ ቢቀበሉት ይህ ካንቺ የተገኘ መጠጥ የሚያሰክር።
ዘያሰክር። ወያገነትል።
የሚያፍገመግም።
ወያወድቅ።
የሚጥል።
ወይዌስክ ኃጢአተ ህየንተ ዕርገተ ኃጢአት።
ኃጢአት በማስተስረይ ፈንታ በኃጢአት ላይ ኃጢአት የሚጨምር። ሥጋ ወደሙ ኃጢአትን ያስተሰርያል እንጂ በኃጢአት ላይ ኃጢአት ይጨምራል ቢሉ በሚገባ ሆነው ከተቀበሉት በጸጋ ላይ ጸጋ ይጨምራል። በማይገባ ሆነው ከተቀበሉት በኃጢአት ላይ ኃጢአት ይጨምራልና። ይኸውም ከብዙ ቀፎ በግስ ይናገረዋል። ከብዙ ቀፎ የተቆረጠ ማር ጠጅ የጣሉ እንደሆነ ያሰክራል። አንድም ወይኑ ብቻውን ያሰክራል። ይኸውም በሰካራም ሰው ይታወቃል። ሰረገላ ማይ በሰረገላ መሬት፣ ሰረገላ መሬት በሰረገላ ነፋስ፣ ሰረገላ መሬት በሰረገላ እሳት፣ ሰረገላ እሳት በሰረገላ ነፋስ፣ ሰረገላ እሳት በሰረገላ ነፋስ ይሳባል። አእምሮ ያለ ከናላ ነውና፣ አእምሮ ያለ ከሰረገላ እሳት ነውና ያለብሰዋል፣ አእምሮውን ይነሳዋል። እንደ መስከሩ ኃጢአት መስራቱ፣ እንደ መፍገምገሙ አእምሮ ማጣቱ፣ እንደ መውደቁ ተፈርዶበት ገሃነም የመውረዱ ምሳሌ።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ምስጋና ይገባል።
ስብሐት ለመንግሥትከ።
ለጌትነትህም ምስጋና ይገባል። አንድም ለመንፈስ ቅዱስ ምስጋና ይገባል። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐተ ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋር እናቀርብልሃለን። በዝየ ዕርገተ ዕጣን ይላል ካህኑ። ዲያቆኑ አምስት ቆቀር ዕጣን በሙዳይ ለቄሱ ያቀርብለታል። ቄሱም ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ ወቡሩክ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ ብሎ ሦስቱን በሦስት ወገን ይወግረዋል። አንዱን ወንጌል ሲል ይወጣል። አንዱን በዝየ ዕርገተ ዕጣን ሲል ንፍቅ ቄስ ያቀርብለታል። አንድ ጊዜ ታፍኖ ከሥጋው፣ አንድ ጊዜ ታፍኖ ከደሙ፣ አንድ ጊዜ አነባብሮ ከሥጋው ከደሙ ማዕጠንቱን ይጨምርበታል። ይኸውም የሦስትነት ምሳሌ ነው። አነባብሮ ከሥጋው ከደሙ ማድረጉ የአንድነት ምሳሌ ነው። አምስቱ ቆቀር የአምስቱ ኪዳናት፣ ኪዳነ አዳም፣ ኪዳነ ኖኅ፣ ኪዳነ አብርሃም፣ መባአ ይስሐቅ፣ ተልእኮተ ሙሴ ወአሮን። መባአ ይስሐቅና ተልእኮተ ሙሴስ አንድ ወገን ነው ብሎ ክህነተ መልከ ጼዴቅ። ይበል ካህን፣ እውነት ነው ይገባል ይበሉ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ ስትመጣ በመንግሥትህ በጌትነትህ አስበን ይበሉ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኵሉ ሀብል ሠናይ ወኵሉ ፍትሕ ፍጹም።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።